በኢትዮጵያ የኮሮና ቫይረስ ስርጭትን ለመግታት የሚደረገው ጥረት ለሕብረተሰቡ ሰፊ ግንዛቤን በተለያዩ መንገዶች መፍጠርን የሚያካትት ነው። ሆኖም ከኢቲቪ ጋር ቆይታ ያደረጉት የጤና ሚኒስትር ዴኤታው ዶክተር ደረጀ ኡጉማ እንዳሉት ሕብረተሰቡ ከዕለት ዕለት ቸልተኝነቱ እየጨመረ መጥቷል።
ህብረተሰባችን መሀል ላይ ጥሩ ሆኖ ነበር የሆነ ሰዓት ላይ፣ ግን ተመልሶ አሁን የመዘናጋት ነገሮች በደንብ እየታዩ ነው የሚገኙት። ምንድን ነው ብለንም አሰሳ ለማድረግ ሞክረናል። እውቀቱ አለ። ህብረተሰቡ በእውቀት ደረጃ ያነሰው ነገር አለ ብዬ አላስብም። በተለያዩ መንገድ ቃለ መጠየቆችን ስንጠይቅ በፌስቡክም በተለያየ መንገድም ቃለ መጠይቆችን ልከን ብዙ ሰዎች የተሳተፉበት short የሆነ survey አድርገናል። ሰዎች እውቀት ላይ ጥሩ ነው፣ ግን የባህሪ ለውጥ አላመጣም ህብረተሰባችን።
ህብረተሰቡ ከበሽታው ራሱን እንዲጠብቅም የቤት ለቤት ትምህርቶችን ለማጠናከር እንደታሰበም ገልጸዋል። የበሽታውን ስርጭት ለመግታት የወጣው አስቸኳይ አዋጅ በቁርጠኝነት ሊተገበር እንደሚገባም ሚኒስትር ዴኤታው አሳስበዋል።
መንግስትም እስካሁን ያው ህጎችን ማውረድ አዋጆችን ማውረድ ነው እንጂ አዋጁ ምን ያክል ተፈጸመ የሚለውን መከታተል እንዲሁም ደግሞ እንዲታረም ማድረግ ከተለያየ የህግ አስፈጻሚ አካላት ጋር የተውጣጣ ቡድን የሚከታተልና እርምጃ የሚወስድ አካል በሚገባ ወደ ስራ አለመግባት ይታያል።
የኮሮና ቫይረስ ወረርሽኝ ምርመራ አቅምን ለማጠናከርም በዚህ ሳምንት በተለያዩ ክልሎች 5 ተጨማሪ ላቦራቶሪዎች ለመክፈት ዝግጅት ተጠናቋል ብለዋል።
ህብረተሰባችን ውስጥ ገብቷል አልገባ የሚለውን ነገር ሰፋ ያለ test ስናደርግ ነው የምናውቀው ማለት ነው። ይህን መሰረት አድርገን እንግዲህ አዲስ አበባ ውስጥ አምስት ቦታ ላይ በአምስት ማሽን test ማድረግ እንችላለን። ክልሎች በአብዛኛው ከሶስት ክልል በስተቀር ሁላቸውም እየጀመሩ ነው የሚገኙት አንድ ወይም ሁለት ቦታ ላይ። በዚህ ሳምንት ብቻ ተጨማሪ አምስት ላቦራቶሪዎችን እንከፍታለን። ስለዚህ በዚህ ሳምንት መጨረሻ ላይ በቀን እስከ 600 ሰዎችን test የማድረግ አቅም እየገነባን ነው የምንገኘው።
በሀገሪቱ በአየር ትራንስፖርትና በድንበሮች በኩል የሚገቡ ዜጎች ቁጥር እየጨመረ ከመምጣቱ ጋር ተያይዞም በኳራንቲን ውስጥ ያሉ ዜጎች ቁጥር መጨመሩንም ዶክተር ደረጀ አንስተዋል።
አሁን የ quarantine የተባሉት በራሳቸው ሁለት አይነት ህብረተሰብ ናቸው። አንደኛ ከውጭ ሀገር በራሳቸው ወደ ሀገራቸው ለመግባት የመጡ ናቸው። በቦሌ ኤርፖርት በኩል የመጡ አሉ። ሁለተኛው ግን በድንበርም አሁን ለምሳሌ በጅቡቲ በኩል deportee ዎች ከጅቡቲ የሚመጡ አሉ፣ በብዛት እነሱ አሉ። ያን ብቻ ሳይሆን አገራት ደግሞ አሁን ዝም ብሎ ዜጋችንን መመለስ እየታየ ነው የሚገኘው። ለምሳሌ ከሳውዲ አረቢያ እነሱን ተጨማምሮ ሰፋ ያለ እነሱ ስንጨምር እስከ 4,000 ሰዎች አሁን በእጃችን ላይ quarantine ላይ ያሉ ማለት እንችላለን።
በሁሉም ክልሎች ድንበሮች ላይ ከፍተኛ የሆነ ተጋላጭነት እንዳለና መንግስት በእነዚህ ቦታዎች ላይ ትኩረት ማድረግ እንዳለበትም ዶክተር ደረጀ አመላክተዋል።
በብዛት አሁንም የምንጠራጠራቸው ከዚህ በኋላም ሊመጡ የሚችሉት አዲስ አበባ አካባቢ ያሉት የኦሮሚያ ከተሞች ላይ፣ ድሬዳዋ አካባቢ በጣም እንሰጋለን። በጅቡቲ በኩል ብዙ ሰዎች ናቸው እየገቡ ያሉት። አማራም ደግሞ በተለይ እዛው ከጅቡቲ የሚገቡት በምስራቅ አማራ በኩል የሚሄዱ አሉ። ከዛ ውጭም ቤኒሻንጉል አካባቢም ስጋት አለን። በዛም በሱዳን በ border የሚገቡት ይኖራሉ እዛ አካባቢ። ትግራይ ውስጥም ቀላል የማይባል ስጋት አለን ባይገኝም በተለይ ከኤርትራ በኩል በየቀኑ ከ200 እስከ 300 ሰዎች ይገባሉ እና ኤርትራ ውስጥ case ስላለ እሱን በደንብ ማየቱ አስፈላጊ ነው።
በሽታው ዘግይቶ ወደ ኢትዮጵያ በመግባቱ ጥሩ የሚባል ዝግጅት እንደተደረገ ያነሱት ሚኒስትር ዴኤታው ስርጭቱ ወደፊት ቢጨምር እንኳን ለመቆጣጠር አዳጋች እንደማይሆንም አብራርተዋል።
ቁጥሮቹ ቀስ እያሉ በየቀኑ አሁን እንደምንቆጥረው 4፣ 5፣ 10 እያልን እንቆጥራለን። ከተወሰነ ከአንድ ወር በኋላ ግን በተለይ ወደ ግንቦት ሰኔ፣ ግንቦት መጨረሻ ሰኔ ላይ ከፍ ሊል ይችላል ቁጥሩ ብለን እንገምታለን። ከፍ ቢልም ግን አሁን የምናደርገው ዝግጁነት እንድንቆጣጠረው ያደርገናል ማለት ነው። ለምሳሌ አሁን ለብዙ ሰው እንኳን ቢመጡ ሚሊኒየም አዳራሽን 1000 ሚይዝ አልጋ አዘጋጅተናል። ሆስፒታሎቻችን እየተዘጋጁ ነው የሚገኙት። መንግስት ገንዘብ እያሰባሰበ ነው ያለው። ምግብ እየተሰበሰበ ነው የሚገኘው። ስለዚህ ቁጥሩ ከፍ ቢልም መቆጣጠር እንችላለን። ሰዎች እንዳይሞቱ ማድረግ ይቻላል ማለት ነው።
ኮሮና ቫይረስ ወረርሽኝ ስርጭትን በመከላከል በኩል የሚደረገውን ሁለገብ እንቅስቃሴ ማህበረሰቡ ራሱን በመጠበቅና በቤት ውስጥ በመቀመጥ ሊያግዝ እንደሚገባም ሚኒስትር ዴኤታው አሳስበዋል።